መጽሐፍ ቅዱስ ስለ ኔፍሌምስ ምንድን ነው የሚለው? ኔፍሌም ስለሚባሉት ምን ያስተምረናል ይላል። ብዙ ሐሳቦችን እንመለከታለን። እግዚአብሔር ይረዳናል። እንግዲህ ስለ ኔፍሊሞች በምናጠናበት ጊዜ ኔፍሊሞችን በሚመለከት በብዙ የመጽሐፍ ቅዱስ ሊቃውንት ዘንድ የተለያዩ ሐሳቦች፣ መረዳቶች እንዲሁም ደግሞ አንድምታዎች አሉ። View የሚባሉ ነገሮች እንደዚህ ናቸው፣ እንደዛ ናቸው፣ እንደዚህ ናቸው የሚል አለ። ከመጽሐፍ ቅዱሱ angle ብቻ ነው የምንመለከተው። የእነዚያን ሰዎች አእምሮን ለማስፋት ማጥናቱ ክፋት ላይኖረው ይችላል። ነገር ግን መጽሐፍ ቅዱስ ስለዚህ ነገር ምን ይላል የሚለውን ነገር እንመለከታለን። እንግዲህ ኔፍሊሞች በሚመለከት በብዙ የመጽሐፍ ቅዱስ ሊቃውንት ዘንድ የተለያዩ ሐሳቦችና መረዳቶች አሉ። ቅዱሳንም የተለያዩ ሐሳቦችን ይይዛሉ። ብዙዎችም ደግሞ ግራ ይጋባሉ፣ ጥያቄም ይፈጠርባቸዋል። ለዚህ ነገር ትክክለኛ ምላሽ የሚሰጠው የመጽሐፍ ቅዱስም የመጀመሪያው ማብራሪያ መጽሐፍ ቅዱስ ስለሆነ መጽሐፍ ቅዱሳችን ምን ያስተምረናል? እንግዲህ ከስሙ ስንነሳ ኔፍሊም የሚለው ቃል የዕብራይስጥ ቃል ሲሆን ትርጉሙም የወደቁ እንደማለት ነው። አንዳንድ ትርጉሞች ደግሞ ታላላቅና ኃያላን ብለው ደግሞ ተርጉመውታል። ኔፍሊሞች ከየት መጡ? ኔፍሊሞች ከየት መጡ በሚባልበት ጊዜ በመጽሐፍ ቅዱስ ክፍል በዋናነት በዘፍጥረት ምዕራፍ 6 ቁጥር 4 ነው ለመጀመሪያ ጊዜ የተጠቀሱት ማለት ነው። ክፍሉን በምናነብበት ጊዜ እንዲህ የሚል ቃል አለ። ዘፍጥረት ምዕራፍ 6 ከቁጥር 1 እንጀምር። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። በእነዚያም ወራት ኔፍሊም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ ይላል። እንግዲህ ለመጀመሪያ ጊዜ በመጽሐፍ ቅዱስ ውስጥ ስለ ኔፍሊሞች የተጠቀሰው ዘፍጥረት ምዕራፍ 6 ላይ ነው። እንግዲህ ሐሳቡን በደንብ ለማግኘት በዘፍጥረት ምዕራፍ 6 ቁጥር 2 ላይ አንድ ሐሳብ እናገኛለን። የእግዚአብሔር ልጆች፣ የሰዎችን ሴቶች ልጆች የሚል ቋንቋ ተጠቅሟል። እንግዲህ የእግዚአብሔር ልጆች የተባሉት እነማን ናቸው? ምክንያቱም ኔፍሌሞች የእግዚአብሔር ልጆች የተባሉት መላእክቶች ከሰዎች ሴቶች ልጆች ጋር ዝሙትን ከመፈጸማቸው የተነሳ የተወለዱ እንግዳ ፍጥረቶች ናቸው። እንግዳ ፍጥረቶች ናቸው። ከዚህ የተነሳ በዘፍጥረት ምዕራፍ 6 ቁጥር 2 ላይ የእግዚአብሔር ልጆች የሚለው መላእክቶችን እንደሆነ የተለያዩ የብሉይንና የአዲስ ኪዳን መጽሐፍቶችን እንዲሁም ደግሞ ተጨማሪ የሆኑ የተለያዩ ማመሳከሪያ resource ኦችን በምንመለከትበት ጊዜ መላእክቶች እንደሆኑ እናገኛለን። በደንብ ደግሞ የሚያብራራልን እርግጠኛ እንድንሆን የሚያደርገን ቅዱሱ የአምላካችን ቃል ነው። ከዚህ የተነሳ ዘፍጥረት ምዕራፍ 6 ቁጥር 2 እና ቁጥር 4 ላይ የእግዚአብሔር ልጆች የተባሉት መላእክቶች መሆናቸውን ኢዮብ ምዕራፍ 1 ቁጥር 6 ላይ፣ ኢዮብ ምዕራፍ 2 ቁጥር 1 ላይ፣ ኢዮብ ምዕራፍ 38 ቁጥር 37 ላይ፣ ቁጥር 7 ላይ እናገኘዋለን ማለት ነው። ምናልባት ኢዮብ ምዕራፍ 1 ቁጥር 6 ላይ ያለውን ሐሳብ መመልከት እንችላለን። በዚያ ላይ የዘፍጥረት ጸሐፊና የኢዮብ መጽሐፍ ጸሐፊ አንዱ ሙሴ እንደሆነ ይገመታል፣ ነውም ተብሎ ይታመናል። ከዚህ የተነሳ በሙሴ አእምሮ ውስጥ የእግዚአብሔር ልጆች ብሎ ሲጽፍ እነማንን እየጻፈ ነው? ብዙ አንድምታዎች አሉ። የቃየል ልጆች ናቸው፣ የሴት ልጆች ናቸው፣ የሴት ልጆች ናቸው።
የቃየል ልጆች አሉ። የሴትን ልጆች የእግዚአብሔር ልጆች ያደርጋሉ። የቃየልን ልጆች ደግሞ እንደዚሁ ደግሞ የሰዎች ሴቶች ልጆች የሚባሉት እነርሱ ናቸው የሚል አተረጓጎም አለ። ፈጽሞ መጽሐፍ ቅዱሳዊ አይደለም ማለት ነው። ከዚህ የተነሳ ዘፍጥረትን የጻፈው ሙሴ ኢዮብ መጽሐፍን ጽፏልና በሙሴ አእምሮ ውስጥ ዘፍጥረት ምዕራፍ 6 ቁጥር 2 እና ቁጥር 4 ላይ የእግዚአብሔር ልጆች ሲል ማንን እያለ ነው? ስለዚህ ኢዮብን የጻፈው እርሱ ስለሆነ ኢዮብ ምዕራፍ 1 ቁጥር 6 ላይ ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ ይላል። የአምላክ ልጆች ይላቸዋል። ምዕራፍ 2 ቁጥር 1 ላይ ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ ይላል። ኢዮብ 38 ቁጥር 7 ላይ እንዲህ ይላል። አዎ፣ ኢዮብ 38 ቁጥር 7 ላይ ግልጽ ያደርግልናል። አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔርም ልጆች ሁሉ እልል ሲሉ መሰረቶቿ በምን ላይ ተተክለው ነበር? የማዕዘኗንስ ድንጋይ ያቆመ ማን ነው ይላል። ምድርን በሚሰራበት ምድርን በሚፈጥርበት ጊዜ አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔርም ልጆች ሁሉ እልል ሲሉ ሲል እዚህ ቦታ ላይ መንፈሳዊ ዓለም ላይ የነበሩትን የእግዚአብሔርን መላእክቶች የሚመለከት ቃል ነው ማለት ነው። ስለዚህ ዘፍጥረት ምዕራፍ 6 ቁጥር 2 ላይ ያሉት የእግዚአብሔር ልጆች የተባሉት መላእክቶች እንደሆኑ እንመለከታለን። እነዚህ መላእክቶች ከዚህ በፊትም ወንድማችን ዴቪዬም ጠቅሶታል። ሐሳቡን በደንብ ለማስጨበጥ እንግዲህ ኔፍሌምስ የሚባሉት እነማን ናቸው የሚለውን ነው እያጠናን ያለ ነው። እንግዲህ በዘፍጥረት ምዕራፍ 6 ቁጥር 1 እስከ 4 ባለው ክፍል የእግዚአብሔር ልጆች ተብለው የተጠሩት ማለትም ሁለተኛ ዙር ወዳቂ መላእክቶች እንደሆኑ ይነግረናል። እነዚህ መላእክቶች ሰይጣን ከአጋንንቶቹ ጋር በተጣለበት ሰዓት የተጣሉ እንዳልሆኑ ልብ ልንል ይገባናል። ተመልከቱ። ስለዚህ ሁለተኛ ዙር ወዳቂዎች ናቸው ስንል አንደኛ ዙር ወዳቂዎች አሉ። መላእክቶች በሁለት ዙር እንደወደቁ መጽሐፍ ቅዱስ ያስተምረናል። የመጀመሪያ ዙር ወዳቂዎች አሉ፣ ሁለተኛ ዙር ወዳቂዎች አሉ። በመካከላቸው ያለው ልዩነት ባጭር ስንገልጠው የመጀመሪያ ዙር ወዳቂዎችን በሚመለከት አንደኛ መሪያቸው ሰይጣን ወይም ዲያብሎስ ተብሎ ይጠራል። ሁለተኛ የሰው ልጅ በኃጢአት ከመውደቁ በፊት የተጣሉ ናቸው። ሶስተኛ በልዑሉ ለመመሰል ከመፈለጋቸው ወይም በልዑሉ ለመመሰል ከመፈለጉ የተነሳ መሪውና ሰይጣን ማለት ነው ከእርሱ ጋር የተባበሩት ሁሉ በአንድ ላይ እንደተጣሉ። አራተኛ የአዳምን ስልጣን በመውሰድ የዚህ ዓለም ገዢ ተብሏል መሪያቸው። አምስተኛ ሲጸለይ አሁን በዚህ ዘመን ሲጸለይ ከሰው የሚወጡት እርኩሳን መንፈሶች የሰይጣን ቡድን ወይም የመጀመሪያ ዙር ወዳቂዎች ናቸው። ስድስተኛ ወደ ሲኦል ገና አልተጣሉም። ወደ ሲኦል ገና ወይም ወደ ፍርድ ሰዓት አልተጣሉም። እነዚህ የሰይጣንና የሰይጣን ቡድኖች ማለት ነው። ይህንን ሐሳብ ለማግኘት ኢሳይያስ ምዕራፍ 14 ከቁጥር 12 ጀምሮ እስከ 15 ድረስ እንዲሁም ደግሞ ሕዝቅኤል ምዕራፍ 28 ከቁጥር 13 ጀምሮ እስከ 17 ድረስ የመጀመሪያ ዙር ወዳቂ መላእክቶችን በሚመለከት ይነግረናል። አብዛኛው ክርስቲያን ግን ያላወቃቸው ክፍሎች ቢኖሩ ሁለተኛ ዙር ወዳቂዎች ናቸው። ሁለተኛ ዙር ወዳቂዎችን በሚመለከት ዘፍጥረት ምዕራፍ 6 ቁጥር 2 ላይ፣ ኢዮብ ምዕራፍ 1 ቁጥር 6 ላይ ያሉት እንደሆኑ እንዲሁም ደግሞ ራእይ ምዕራፍ 9 ቁጥር 11 ላይ፣ ይሁዳ ምዕራፍ 1 ቁጥር 6፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ በደንብ ሐሳቡን እናገኘዋለን። እነዚያውን የዘረዘርኩላችሁ ጥቅሶች በሙሉ ሁለተኛ ዙር ወዳቂዎችን የሚመለከቱ ናቸው። መሪያቸው አብዶን ወይም አፖሊዮን ይባላል። ራእይ ምዕራፍ 9 ቁጥር 11 ላይ ይገኛል። ሁለተኛ ሰው ከተፈጠረ በኋላ የወደቁ ናቸው። እነ ሰይጣን እና የእርሱ ተከታዮቹ ሰው ከመውደቁ በፊት ነው የወደቁት። እንዲሁም ደግሞ ሰው በኃጢአት ከመውደቁ በፊት እነርሱ ቀድመው ተጥለዋል ማለት ነው። ሁለተኛ ዙር ወዳቂዎቹ ደግሞ ሰው ከተፈጠረ በኋላ የወደቁ ናቸው። ዘፍጥረት ምዕራፍ 6 ቁጥር 2 ላይ የወደቁ ናቸው። ሶስተኛ የወደቁበት ምክንያት ራሱ ይለያያል። ሰይጣንና አጋንንቶቹ በልዑሉ ለመመሰልና አምልኮን ከመፈለጋቸው የተነሳ ነው። እዚህ ጋር ያሉት ሁለተኛ ዙር ወዳቂዎች ግን የወደቁበት ምክንያት የክብር ቦታቸውን ሳይጠብቁ ከሰዎች ሴቶች ልጆች ጋር ዝሙትን ከመፈጸማቸው ወይም በመፈጸማቸው መኖሪያቸውን ያልጠበቁ ይላል። መኖሪያቸውን ሳይጠብቁ መኖሪያቸውን ትተው ወርደው ከሰዎች ሴቶች ልጆች ጋር ዝሙትን ከመፈጸማቸው የተነሳ ነው። ቀጥሎ አሁን እነዚህ ሁለተኛ ዙር ወዳቂዎች በምድር ላይ እንደሌሉ፣ በጨለማ ጉድጓድ ወይም በጥልቅ ውስጥ ታስረው እንዳሉ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 እና ይሁዳ ምዕራፍ 1 ቁጥር 6 ላይ በደንብ እናገኘዋለን ማለት ነው። እንግዲህ ይህንን ሁሉ ያስወራን የኔፍሌሞች ጉዳይ ነው። ኔፍሌሞች ሁለተኛ ዙር ወዳቂ መላእክቶች ከሰዎች ሴቶች ልጆች ጋር ዝሙትን ፈጽመው የተገኙ ወይም የተወለዱ ክስተቶች ናቸው። በእግዚአብሔር በስድስቱ ቀን ፍጥረት ውስጥ በተለይ ሰውን በፈጠረበት ሰዓት ላይ ያልነበሩ እንግዳ ፍጥረቶች ናቸው ኔፍሌሞች ማለት ነው። እንግዲህ የእግዚአብሔር ልጆች የተባሉት ሁለተኛ ዙር ወዳቂ መላእክቶች ከሰዎች ሴቶች ልጆች ጋር ተገቢ ያልሆነ ዝሙትን በመፈጸማቸው እነዚህ ኔፍሌምስ የሚባሉት ሊወለዱ ወይም ሊከሰቱ ችለዋል ማለት ነው። ከዚህ የተነሳ አሁን በአእምሯችን አንድ ጥያቄ ይመጣል። መላእክቶች መናፍስት ናቸው፣ መንፈሳዊ አካል ናቸው። ስለዚህ መንፈሳዊ አካል ደግሞ እንዴት ዝሙትን ሊፈጽም ይችላል የሚል ጥያቄ ይመጣል። የሁላችንም ጥያቄ ነው። ነገር ግን ለዚህ ጥያቄ መጽሐፍ ቅዱስ ዝሙትን እንደፈጸሙ እንጂ እንዴት እንደፈጸመ የዝሙቱ አፈጻጸም ምን ይላል የሚለውን ነገር በዝርዝር ስለማያወራ እኛም ዝሙት መፈጸማቸውን ብቻ እናወራለን ማለት ነው። ምክንያቱም በይሁዳ ምዕራፍ 1 ቁጥር 6 እና በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ ዝሙትን እንደፈጸሙ ስለሚጠቁመን ማለት ነው። እንዲሁ ደግሞ አንድ ሐሳብ አንድ መልስ ይመጣልናል። በተመሳሳይ በዘፍጥረት መጽሐፍ ዘፍጥረት ምዕራፍ 18 እና ምዕራፍ 19 ላይ ከአብርሃምና ከሎጥ ጋር በተገናኘ እግዚአብሔር ወልድና ጌታ ኢየሱስ ክርስቶስ በስጋ ከመገለጡ በፊት እግዚአብሔር ወልድና ሁለት መላእክቶች ለአብርሃም እንደተገለጡ በፊቱም ምግብ እንደበሉ በዘፍጥረት ምዕራፍ 18 ቁጥር 8 ላይ እናገኛለን። ስለዚህ እነዚያ መላእክቶች ከሆኑ እንዴት አብርሃም ያቀረበላቸውን መንፈስ ናቸው፣ መንፈሳዊ አካል ናቸው የምንል ከሆነ እንዴት አብርሃም ያቀረበላቸውን ምግብ ሊበሉ ቻሉ? በመቀጠል ለሎጥ እንደገና እንደተገለጡለት ወደ ቤቱም እንደገቡ በቤቱም ገብተው ደግሞ ምግብን እንደበሉ ከዚያም አልፎ ለአካባቢው ሰዎች ሁሉ እንደታዩአቸው መጽሐፍ ቅዱስ በዘፍጥረት ምዕራፍ 19 ከቁጥር 1 ጀምሮ እስከ 4 ድረስ ይተርክልናል። ስለዚህ አሁንም ወደ ሎጥ ሄደው በሎጥ ቤት ውስጥ ምግብ ተዘጋጅቶላቸው በልተዋል። ስለዚህ መንፈሳዊ ፍጥረቶች ከሆኑ እንዴት ሊበሉ ቻሉ? መብላት ከቻሉ ደግሞ እነዚህ መልካሞቹ የእግዚአብሔር መላእክቶች በእንደዚህ አይነት ሁኔታ በአብርሃምም ቤት እንዲሁም በሎጥም ቤት ምግብ ሲመገቡ ካየናቸው እርኩሳን መናፍስቶቹ እንዴት ዝሙትን አይፈጽሙም? ምክንያቱም መጽሐፍ ቅዱስም ዝሙቱን ፈጸሙ ስለሚል ነው። ከዚህ የተነሳ ኔፍሌም የሚባሉት የርኩሳን መናፍስቶች እና ወይም መኖሪያቸውን ጥለው የመጡት የሁለተኛ ዙር ወዳቂዎች ዘፍጥረት ምዕራፍ 6 ከቁጥር 1 ጀምሮ እስከ 4 ድረስ ያሉት እነዚያ ሁለተኛ ዙር ወዳቂ እርኩሳን መናፍስቶች፣ ሁለተኛ ዙር ወዳቂ መላእክቶች ከሰዎች ሴቶች ልጆች ጋራ ተገቢ ያልሆነ ዝሙትን ከመፈጸማቸው የተነሳ የተወለዱ እንግዳ ፍጥረቶች ናቸው። ታዲያ ኔፍሌሞች መጨረሻቸው ምን ሆነ? መጨረሻቸው ምን ሆነ? ከሰው ተፈጥሮ ውጭ የሆኑና አንዳንድ ምንጮችን በምንመረምርበት ጊዜ ደግሞ ኃይለኛና የሰውን ስጋ ይመገቡ ሁሉ እንደነበረ፣ በጣም ኃይለኛ፣ በጣም ቁመት ያላቸው፣ በጣም giant ናቸው። ደግሞም ከተፈጥሮ ውጭ፣ ከሰው ስብዕናና ከሰው ተፈጥሮ ውጭ የሰውን biological የሆነ ማንነቱን ከመጎዳቱ የተነሳ የመላእክትና የሰው ውልደቶች እንግዳ ፍጥረቶች ከመሆናቸው የተነሳ ኃይለኛና የሰውን ስጋ ይመገቡ እንደነበረ እንግዲህ የተለያዩ ምንጮች ይጠቁምናል። እንግዲህ በኖህ ዘመን የነበሩት ኔፍሊሞች እግዚአብሔር በውሃ ጥፋት እንዳጠፋቸውና የኖህን ቤተሰብ አትርፎ የሰው ዘር ታሪክ እንደገና እንዲቀጥል አድርጓል። እንግዲህ በዚህ ሁሉ የምንመለከተው የሴቲቱ ዘር የሚለውን ነገር በምንመለከትበት ጊዜ ደግሞ እግዚአብሔር እንዴት የሴቲቱን ዘር ለማምጣት ደግሞ እንግዳ ፍጥረት እንዳይካተትበት፣ እንግዳ ፍጥረት የሰውን ባዮሎጂ እንዳያበላሹ በዚያ ዘመን የነበሩትን በውሃ ጥፋት አጠፋና ኖህንና የእርሱን ቤተሰብ ሰው ብቻ የሆኑት እነርሱ እንዲቀጥሉ አደረገ ማለት ነው። ስለዚህ በዛ ዘመን አጥፍቷቸዋል። በመቀጠል ምናልባት ብዙ ማረጋገጫ ባይኖርም የእስራኤል ሕዝብ ወደ ከነአን እየተጓዙ ባሉበት ሰዓት ሙሴ 12 ሰላዮችን ወደ ተስፋይቱ ምድር ወደ ከነአን በላከበት ጊዜ ሰላዮች ዜና ይዘው መጥተዋል። በተለይ አስሮቹ ይዘው የመጡት ዜና አለ። ዘኍልቍ ምዕራፍ 13 ቁጥር 33 ላይ በዚያም ከኔፍሌም ወገን የሆኑትን ኔፍሊሞች የኤናቅን ልጆች አየን፣ እኛም በዓይናችን ግምት እንደ አንበጣዎች ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን አሉ። ስለዚህ በዚያ ሰዓት ላይ በኢያሪኮና በከነአን ምድር ላይ እነዚህ ኔፍሌም ይገኙ ነበረ የሚል አንዳንድ ንባቦች አሉ። ነገር ግን እንደዚያም ቢሆን እንኳን እግዚአብሔር የኢያሪኮን ከተማ በሚያጠፋበት ጊዜ እነርሱም አብረው እንደጠፉ መጽሐፍ ቅዱስ ይናገራል ማለት ነው። ስለዚህ ኔፍሊም እነዚህን ይመስላሉ ማለት ነው።